ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ የማቀርብላችሁ የትወዱታላችሁ የዞበልን ታሪክ ነው። በጽሞና ትከታተሉኝ ዘንድ የአክብሮት ግብዣ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዞበል። ዞበል ታማኝ ለጌታው የተባለው የንጉሥ ፋሲለደስ ፈረስ። ኢትዮጵያ ከቱርክ ጋር በ1640ዎቹ መግቢያ ባደረገችው ጦርነት ወቅት የንጉሥ ፋሲለደስ ፈረስ የዞበል ታሪክ እንዲህ ይቀጥላል። ንጉሥ ፋሲለደስ ግርማ ሞገሱ የሚያምርና ጠንካራ ፈረስ ነበራቸው። ይህ ፈረስ ዞበል በመባል ይጠራል። ንጉሱ ለዚህ ፈረስ የነበራቸው ፍቅር በጣም የተለየ እንደነበረ ታሪካዊ፣ ባህላዊ መረጃዎችና ትውፊቶች ያመለክታሉ። ለፈረሱ ንጉሱ ራሳቸው ምግብ ያቀርቡለታል። በአገልጋዮቹ ሲታጠብም ራሳቸው ይገኙ እንደነበረ። የሚገርመውም ይህ ፈረስ ሲሞት ንጉሱ ከቤተሰባቸው አንድ ሰው የሞተ ያህል እንዳዘኑና የተለየ የመቃብር ቦታ አዘጋጅተው እንዳስቀበሩት ይነገራል። አሁንም ይህ የዞበል መቃብር ቦታ በንጉሱ መዋኛ ገንዳ ጎን ይገኛል። ታዲያ ይህ ፈረስ ሀገራችን ከቱርክ ወረራ ራሷን በምትከላከልበት ወቅት የዚህ ፈረስ ለጌታው ታማኝነቱን ያሳየ አስደናቂ ገድል ፈጽሟል። የቱርክ ጦር የሀገራችን ድንበር ተሻግሮ ወደ መተማና ቋራ ለመውረር በተዘጋጀበት ወቅት ንጉሱ የሀገራቸውን ዳር ድንበር በማስከበር ኃላፊነታቸውን ተወጥተዋል። ታዲያ በአንድ ወቅት ንጉሱ ከቱርኮቹ ሲከላከሉ በወቅቱ የተደራጀ ሰራዊትና ትጥቅ የነበረው የቱርክ ጦር የንጉስ ፋሲለደስን ጦር በተወሰነ መልኩ አሸንፎ ንጉሱ ይማረካሉ። ንጉስ ፋሲለደስ የማረከው የቱርክ ጦር ንጉሱን ከነፈረሳቸው ወደ ቱርክ ጦር ካምፕ ወስዶ ያስራል። የቱርክ የጦር መሳሪያዎችም በንጉሱ መማረክ ተደስተው በአሻጋሪ የሚያዩት ቀሪውን የንጉስ ፋሲለደስን ጦር አሸንፈው የኢትዮጵያ ግዛትን ለመውረር መቋመጥ ያዙ። በቱርክ የጦር ካምፕ ላይ ሌላውም ደስታ ለጦር መሪዎች የፈጠረው ባለግርማ ሞገሱና ጠንካራው ዞበል በእጃቸው መሆኑ ነበር። ታዲያ እነዚህ የቱርክ የጦር መሳሪያዎች ጎበዝ የተባሉ ቱርካውያን ፈረስ ጋላቢዎች እየመረጡ ዞበልን ለማስጋለብና ለማለማመድ ቢሞክሩም ዞበል ሁሉን ከመሬት እየጣለ ያፈርጣቸው ጀመር። በጣም የሚደንቀው ነገር ዞበልን መጋለብ ቀርቶ ቀርቦ ገመድ ለመያዝ ኮርቻ ለማስቀመጥ የሚደፍር ጠፋ። ዞበል በኋላ እግሮቹ እየተራገጠና አንገቱን እያወራጨ ለመንከስ በመሞከሩ ማንም ደፍሮ መቅረብ አልቻለም። በፈረሱ ኃይለኛነት የተገረሙት የቱርክ የጦር መሳሪያዎች ስለምን ንጉሥ ፋሲለደስን ጠርተን ፈረሱን አያለማምድልንም በማለት ወስነው ንጉሱ ከታሰረበት ጠርተው ዞበልን በጦር ካምፓቸው ክልል ብቻ ፈተውት እንዲጋልቡት ያዟቸዋል። ዞበል ንጉሱን ፋሲለደስን ሲያይ መጮህ ጀመረ። ንጉሥ ፋሲለደስም ከልጅነቱ ጀምረው ቀልበው ተንከባክበው አግባብተው ያሳደጉትን ታማኙን ፈረሳቸውን ዞበል ሽምጥ ጋልበው ከቱርክ የጦር ካምፕ በመውጣት ድንበሩን ተሻገረ፣ ወደ ወገንም ጦር ተቀላቀሉ። በንጉሱ በኢትዮጵያ የጦር ሰፈር ውስጥ ሌሊቱን በሙሉ ሲጨፈር ሲሸለል አደረ። ሁሉም በዞበል ታማኝነት ተገረመ። በበነጋታውም በንጉሳቸው መመለስ ሞራላቸው የተገነባው የኢትዮጵያ ጦር የቱርክን ጦር በማሸነፍ ዳር ድንበሩን አስከበረ። የዞበል መቃብር በክብ ቅርጽ በቅንብብ የተሰራ መታሰቢያ ሲሆን ከቆይታ ብዛት ጉዳት እየደረሰበትና ዛፎቹ በመካከላቸው እየበቀሉበት እየፈረሰ ያለ ምናልባት ብቸኛው የኢትዮጵያ ፈረስ መዘክር ነው። የመረጃ ምንጭ የጎንደር ጠቅላይ ግዛት ታሪክና ባህል።
ውድና የተከበራችሁ ውድ ቤተሰቦች፣ ያነበብኩላችሁ የሰማችሁት ይህን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነኝ። በሌላ ጊዜ በሌላ ርዕስ እስክንገናኝ እስከዚያው ቸር ሰንብቱ።
አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።